ያለማንም እርዳታ ብቻውን በረራ ቁጥር 305 ቦይንግ 727 አውሮፕላንን በአስደናቂ ሁኔታ ጠለፈም። በዚህ ሳያበቃ ከአሜሪካ መንግስት 200,000 ዶላር በድርድር ተቀበለ። በሁለት የአሜሪካ ተዋጊ አውሮፕላኖች ቢታጀብም ባልተጠበቀ ሰዓት በከፍተኛ ርቀት ላይ በመብረር ላይ ከነበረው ቦይንግ 727 አውሮፕላን ላይ ዘለለም። እንደዘለለበት የተገመተው ቦታ ከሰማይ በብቁ አየር ወለድ ኮማንዶዎች፣ ከምድር በስመጥር አሳሾች ቢታሰስም እሱ ግን እምጥ ይግባ ስምጥ ዳናው ሊገኝ አልቻለም። በታሪክም ኤፍቢአይ ሊያገኘው ያልቻለው ብቸኛው የአውሮፕላን ጠላፊ ሆኖ ስሙ ተመዘገበም። ፖርትላንድ አሜሪካ እንደ አውሮፓውያኑ አቆጣጠር 1971 ህዳር 24 ቀን ከሰዓት በኋላ አንድ መካከለኛ ዕድሜ ላይ የሚገኝ ጎልማሳ አሜሪካዊ ሳምሶናይት ይዞ ፖርትላንድ ዓለም አቀፍ አየር ማረፊያ ተገኘም። ከፖርትላንድ ወደ ሲያትል ለመብረር ከኖርዝዌስት ነጠላ ትኬት ቆረጠም። በትኬቱ ላይ የተመዘገበው የዚህ ሰው ስም ዳን ኩፐር ይላል። 36 ተሳፋሪዎችና 6 የበረራ አባላትን የያዘው በረራ ቁጥር 305 ቦይንግ 727 አውሮፕላን ከፖርትላንድ ሲያትል በረራውን በተሳካ ሁኔታ ጀመረ። ዳን ኩፐር በአውሮፕላኑ የመጨረሻ ክፍል የቀኝ ወንበር አካባቢ ተቀምጦ መጠጡን እየተጎነጨ ሲጋራ ያጨሳል። ጊዜው 1970ዎቹ ነውና አውሮፕላን ላይ ማጨስ ፈጽሞ አይከለከልም። ዳን ኩፐር ከኋላ ወደ ነበረችው የበረራ አስተናጋጅ ዞሮ ማስታወሻ የተጻፈበት ቁራጭ ወረቀት በእጇ ሰጣት። ማስታወሻውም እንዲህ ይላል። ቦምብ ይዣለሁ፣ አጠገቤ እንድትቀመጭ እፈልጋለሁ። የበረራ አስተናጋጇ በድንጋጤ እየተርበተበተች ከጎኑ ተቀመጠች። ነገሩ ቀልድ አለመሆኑ እንድትገነዘብ በሳምሶናይት የያዘውን ቦምብ ከፍቶ አሳያት። ቀጥሎም ምን እንደሚፈልግ አስረዳት። 200,000 ዶላር በ cash እፈልጋለሁ። አራት ፓራሹቶች ይዘጋጁልኝ። ሲያትል ከማረፋችን በፊት የአውሮፕላን ነዳጅ የጫኑ መኪኖች አየር ማረፊያው ቆመው ይጠብቁኝ። ይህ ቀልድ አይደለም፣ ካልሆነ ሁላችንም አየር ላይ እንጋያለን አለም። ይህ የኩፐር መልእክት ከአስተናጋጇ ለአብራሪዎቹ፣ ከአብራሪዎቹ ሲያትል ለሚገኘው ጣቢያ ተላለፈም። አውሮፕላኑ ሲያትል ቢደርስም የኩፐር ትዕዛዞች እስኪሟሉ በአየር ማረፊያው ዙሪያ እየበረረ ቆየም። ጥሬ ገንዘብ ከባንክ፣ ፓራሹት ከአቪዬሽን ማሰልጠኛ ተቋም ተገኘም። የአውሮፕላን ነዳጅ የጫኑ መኪኖች ተዘጋጅተው ሲያትል አየር ማረፊያ ደረሱም። ይህም ለኩፐር ተነገረው። ከተያዘለት ጊዜ ለ2 ሰዓታት የዘገየው አውሮፕላን በሰላም ሲያትል አየር ማረፊያ አረፈም። የበረራ አስተናጋጇ ብቻ ከአውሮፕላኑ ወርዳ በኩፐር ትዕዛዝ የተዘጋጀውን ጥሬ ገንዘብና ፓራሹት ተቀብላ ወደ plane ኑ ተመለሰች። ትዕዛዙ በትክክል መፈጸሙን ያረጋገጠው ኩፐር ሁሉም ተሳፋሪዎችና ሁለት የበረራ አስተናጋጆች ከአውሮፕላኑ እንዲወርዱ ፈቀደም። አራት የበረራ ቡድን አባላትና ኩፐርን የያዘው አውሮፕላን በቆመበት ነዳጅ ሞላም። ኩፐር ቀጣይ ትዕዛዝ አስተላለፈ። በረራው ወደ ሜክሲኮ ሲቲ ይቀጥል። አውሮፕላኑ ዝቅ ብሎ ከ10,000 ጫማ በታች ይብረር። የአውሮፕላኑ የውስጥ መብራቶች ይጥፉ። የአውሮፕላኑ የመካከለኛው መወጣጫ ደረጃ ክፍት ተደርጎ ይጠብቀኝ አለም። አብራሪዎቹም ሳያቅማሙ ትዕዛዙን ተቀበሉ። ሁለት የኩፐር ትዕዛዞች ግን ለመፈጸም እጅግ በጣም አስቸጋሪ ነበሩ። አንደኛው ከቴክኒክ አንጻር መወጣጫ ደረጃው ክፍት ሆኖ አውሮፕላኑ ተንደርድሮ ሊነሳ አይችልም። ሁለተኛው ከሲያትል ወደ ሜክሲኮ ሲቲ ለመብረር ልዩ የመብረሪያ ፈቃድ የላቸውም። በመሆኑም በረራው ወደ ፊኒክስ፣ ዮማ ወይም ሳክራሜንቶ ማድረግ እንዲችሉ ፈቃድ ጠየቁት። ከድርድር በኋላ በረራው ሬኖ ኔቫዳ እንዲሆን ተወሰነም። መወጣጫ ደረጃዎቹም በፈለገው ሰዓት የበረራ አስተናጋጇ እንድታሳየው አብራው እንድትቆይ ተስማምተው በረራው ተጀመረ። በረራው ከጀመረ ከ5 ደቂቃ በኋላ ኩፐር የበረራ አስተናጋጇ አብራሪዎቹ ወዳሉበት ክፍል በፍጥነት እንድትገባና በሩን እንድትዘጋ አዘዘ። ይህ ከሆነ ከ3 ሰዓታት በኋላ አውሮፕላኑ ሬኖ ኔቫዳ አየር ማረፊያ በሰላም አረፈ። የበረራ ባለሙያዎቹም በጥንቃቄ የበረራ ክፍሉን ከፍተው ወደ ተሳፋሪ ክፍሉ ቢገቡም ኩፐር፣ 200,000 ዶላሩም ሆነ ቦምቡ በዚያ የሉም። ጉዳዩ በአውሮፕላን ማረፊያው ለሚጠባበቁ የኤፍቢአይ ባለሙያዎች ሪፖርት ተደርጎ ወደ ውስጥ እንዲገቡ ተደረገም። የአውሮፕላኑ የመካከለኛው መወጣጫ ደረጃ ክፍት ስለነበር አውሮፕላኑ ሲያርፍ መወጣጫው ከመጎዳቱ ውጪ plane ኑም ሆነ አብራሪዎቹ ሰላም ነበሩ። ታዲያ ዳን ኩፐርና 200,000 ዶላሩ የት ተሰወሩ? ቋጠሮውን ለመፍታት፣ ሚስጥሩን ለመግለጥ፣ በድቅድቅ ጨለማ የተሰወረውን ዳን ኩፐርን በፍትህ አደባባይ ለማጋለጥ ከስመጥሩ የአሜሪካው ኤፍቢአይ የተሻለ ማንም የለም። ኤፍቢአይ ከቀደመ ልምዱ በመነሳት ዳን ኩፐርን በ24 ሰዓታት ቢበዛ ከ48 ሰዓታት ፍለጋ በኋላ እጁን ጠፍንጎ ፍርድ ቤት እንደሚያቆመው በማመን አሰሳውን ጀመረም። የመጀመሪያ ስራው ከኩፐር ጋር አብረው አውሮፕላን ውስጥ የነበሩ አብራሪዎችና የበረራ አስተናጋጇን ቃል መቀበል ነበር። ኩፐርን ለመጨረሻ ጊዜ ያየችው የበረራ አስተናጋጇ ስትሆን ወደ ኮክፒቱ ከመግባቷ በፊት አንድ ጊዜ ዞር ብላ ተመልክታው ነበር። በወቅቱ ክፍት በነበረው መወጣጫ በኩል ለመዝለል እየተዘጋጀ ይመስል ነበር። ነገር ግን ኩፐር በዛ ሰዓት አልዘለለም። ምክንያቱም የበረራ አስተናጋጇን ካሰናበታት በኋላ አብራሪዎቹ ኩፐር የሚፈልገው ነገር እንዳለ ጠይቀውት ምንም አልፈልግም ሲል መልስ ሰጥቷቸዋል። ሆኖም አብራሪዎቹ ኩፐር ዘሎበታል ብለው የሚጠረጥሩበት ሰዓት አለም። ኩፐር ምንም አልፈልግም ካላቸው በግምት ከ5 እስከ 10 ደቂቃ በሚሆን ጊዜ ውስጥ አውሮፕላኑ ያልተጠበቀ መንገጫገጭ ገጥሞት ነበር። የተፈጠረው መንገጫገጭ ኩፐር ከአውሮፕላኑ ሲዘል የተፈጠረ ሊሆን እንደሚችል ጥርጣሬያቸውን ገለጹ። ስለ ኩፐር ማንነት ማወቅ ሌላኛው አንገብጋቢ ጉዳይ ነው። ስለ ትክክለኛ ማንነቱ ተጨባጭ መረጃ መስጠት የሚችሉ መረጃዎች ተገኙ። አንድ ከረባት፣ ስምንት የሲጋራ ቁራጮችና ለኩፐር ከተሰጡት አራት ፓራሹቶች ውስጥ ሁለቱ በ plane ውስጥ በመገኘታቸው ለምርመራ ተላኩ። ከኩፐር ጋር ንክኪ ከነበራቸው ዕቃዎች ሁሉ የአሻራና የዲኤንኤ ቅንጣቶች ተወሰዱ። ቀጥሎም በመላው አሜሪካ ዳን ኩፐር በሚል ስም የተመዘገበ ፎቶና አሻራ ይኖር እንደሆነ ፍለጋው ተጀመረ። ሆኖም ዳን ኩፐር የሚባል ሰው ፎቶና አሻራ በመላው አሜሪካ ምድር ሊገኝ አልቻለም። በመሆኑም የዳን ኩፐርን ምስል ለማግኘት የቀረው አንድ አማራጭ ብቻ ነው። የዳን ኩፐርን ምስል በእውቅ ባለሙያዎች ማሳል። የዳን ኩፐርን ምስል በትክክል ሊስሉ ይችላሉ የተባሉ እውቅ ስዕል ባለሙያዎች ተጠሩ። ለዳን ኩፐር ትኬት ከሸጠችለት ሴት ጀምሮ ከአውሮፕላን ውስጥ ያዩት ሰዎች ሁሉ አንድ በአንድ እየተጠሩ የኩፐርን አካላዊ ገጽታ እንዲያስረዱ ተጠየቁ። ኩፐርን በአካል ካዩትና ስለ ዕድሜው የገመቱ ሰዎች ዕድሜው ከ35 እስከ 50 ሊሆን እንደሚችል ገመቱ። ይሁን እንጂ እንደ አብዛኛዎቹ መረጃ አሰጣጥ ዕድሜው 45 ሊሆን እንደሚችል ተገመተ። የቆዳ ቀለሙ ነጭ ነው። መካከለኛ ሰውነት አለው። መነጽር ያደረገ፣ ጥቁር ኮት፣ ጥቁር ሱሪ፣ ነጭ ሸሚዝ፣ ጥቁር ከረባትና ጥቁር ጫማ የተጫማ ሲሆን ቁመቱ ከሜትር 80 እስከ ሜትር 83 ድረስ ሊሆን እንደሚችል ተገምቷል። ከምስክሮቹ በተሰጠው መረጃ መሰረት ሰዓሊዎቹ ይህን ምስል አስቀመጡ። ዳን ኩፐርን አይተዋል የተባሉ ሰዎች ሁሉ ስዕሉ ዳን ኩፐር ቁርጥ ነው አሉ። ኤፍቢአይም ይህን ምስል ይዞ የአይጥ ጉድጓድ ሳይቀር አሰሳ ጀመረም። ኩፐር በምን ሰዓት ከአውሮፕላኑ ዘለለ የሚለው ጥያቄ ግን ድምዳሜ ሊያገኝ አልቻለም። እርግጥ ነው ኩፐር አውሮፕላኑ ከማረፉ በፊት ዘሎ ሊሆን ይችላል የሚል ጥርጣሬ ቢኖርም የበረራ ባለሙያዎቹ ኩፐር ሲዘል አይተነዋል አላሉም። በተጨማሪም አውሮፕላኑ ከሲያትል ከተነሳበት ሰዓት ጀምሮ ሁለት የአሜሪካ የጦር ጀቶች ኩፐር የተሳፈረበትን አውሮፕላን በቅርብ ርቀት ሲከታተሉት ነበር። ሆኖም ኩፐር ሲዘል ግን አለመመልከታቸውን ሪፖርት አድርገዋል። በእርግጥ አብራሪዎቹ ከኮክፒታቸው ውስጥ ሆነው ኩፐር ሲዘል ሊያዩት የሚችሉበት እድል አልነበረም። አውሮፕላኑ ከሲያትል የተነሳውም ሆነ ሬኖ ኔቫዳ ያረፈው ድቅድቅ ጨለማ ነበርና የጦር ጀቶች ውስጥ የነበሩ የኤፍቢአይ ሰዎች በግልጽ ሊያዩት አይችሉም። ግምቶች ሁሉ አብራሪዎቹ መንገጫገጭ ሰምተናል ባሉት ሰዓት ኩፐር ከ plane ኑ ዘሎ ሊሆን ይችላል ወደሚለው ድምዳሜ አዘነበለም። ኩፐር አውሮፕላኑ ወደ ሬኖ ኔቫዳ እንዲበር ከመስማማት ውጪ አውሮፕላኑ በየትኛው መስመር መብረር እንዳለበት ልዩ ትዕዛዝ አልሰጠም። አብራሪዎቹ ጠይቀውትም በፈለጋችሁበት መስመር መብረር ትችላላችሁ ብሏቸዋል። በዚህ ላይ መጀመሪያ ኩፐር መሄድ የፈለገው ወደ ሜክሲኮ ሲቲ ነበር። ሆኖም ሬኖ የሚለው ሐሳብ የመጣው በድርድር መሃል በመሆኑ ኩፐር ለመዝለል ቀድሞ የመረጠው ቦታ ሊኖር ይችላል የሚለውን ጥርጣሬ ዝግ አደረገው። አውሮፕላኑ የበረረበት ቪክቶር 23 የበረራ መስመር አውሮፕላኑ ከሲያትል የተነሳበትና አብራሪዎቹ አውሮፕላኑ ሲንገጫገጭ የሰሙበት ጊዜ ተሰልቶ የአሰሳ ካርታው ከፖርትላንድ 40 ኪሎ ሜትር ርቀት በሚገኝ ስፍራ ላይ አረፈም። ካርታው ተሰምሮ ኩፐር አርፎበት ይሆናል የተባለው ቦታ በምድር በእግረኞች፣ ከሰማይ በሄሊኮፕተርና በቅኝት አውሮፕላኖች ታሰሰ። ኩፐር የሚባልም ሰው ሆነ ይዞት የነበረው ዶላር የሉም። የሱ ከሆኑ ዕቃዎች መካከል ቅንጣት ሊገኝ አልቻለም። ኩፐር ዘሎበታል የተባለው ቦታ በደን የተሸፈነ ተራራማና ሸለቆ የበዛበት ጭጋጋማ ስፍራ በመሆኑ ፍለጋው ያለ ውጤት እንዲጠናቀቅ አደረገም። ኩፐርን ለመያዝ የቀረው ተስፋ አንድ ብቻ ነው፣ 200 ሺህ የዶላር ኖቶች። ለኩፐር የተሰጡት የዶላር ኖቶች የተገኙት ሲያትል ከሚገኘው ማዕከላዊ ባንክ ሲሆን ሆን ተብሎ ኖቶቹ ተከታታይ ሴሪ እንዲኖራቸውም ተደርጓል። በመሆኑም ኩፐር ዶላሮችን ተጠቅሞ ምንም አይነት ግብይት ከፈጸመ ኖቶቹን በመከተል ዳናውን ማግኘት ይቻላል። በመሆኑም ሴሪ ቁጥሮቹን ለመንግስት ድርጅቶች፣ ለፋይናንስ ተቋማት እንዲሁም ለሕዝብ ይፋ ተደረጉ። የዶላር ኖቶቹን አግኝቶ ለመንግስት ያሳወቀ ዜጋ ከፍ ያለ ሽልማት እንደሚሰጠውም በመላው አሜሪካ ማስታወቂያ ተነገረም። ሆኖም ለሚቀጥሉት 9 ዓመታት ከኩፐር 200 ሺህ ዶላሮች መካከል አንድ ነጠላ ኖት እንኳን በአሜሪካ ምድር ሊገኝ አልቻለም። በ1980 ግን አንድ ማንም ያልጠበቀው ታላቅ መረጃ ተገኘ። በደቡባዊ ዋሽንግተን ብሪያን ኢንግራንድ የተባለ አንድ ወጣት በሐይቅ ዳር ቁፋሮ እያደረገ ነበር። በቁፋሮው መሃል የ5880 ዶላሮች መጠን ያላቸው ሶስት ጥቅል የዶላር ኖቶችን አገኘም። ያገኛቸውን የዶላር ኖቶችም ለቤተሰቡ አሳያቸው።
የዳን ኩፐርን የአውሮፕላን ጠለፋ ታሪክ የሚያውቁት የወጣቱ ቤተሰቦች የዶላር ኖቶቹን ይዘው ወደ ኤፍቢአይ ከነፉም። የዶላር ኖቶቹ ሴሪ ቁጥር ለዳን ኩፐር ከተሰጡት ቁጥሮች ጋር አንድ ሆነው ተገኙ። ኤፍቢአይ ለ9 ዓመታት የተሰወረበትን ምስጢር የሚፈታበት ሰዓት መቃረቡን በማመን እውቅ ባለሙያዎቹን አሰማርቶ ፍለጋውን ጀመረም።